ከሌላ ጊዜው ለየት በማለት ረበሽ የሚያደርግ ፊልምን ለዛሬ ይዤ መጥቻለሁ። እናንተም like በማድረግ ቆፍጠን ብላችሁ እስከ መጨረሻው አብራችሁን ቆዩ። እይታችንን ስንጀምር ሊ የተባለ ወጣት ኮምፒውተሩን ለመሸጥ online market ላይ ሲፖስተውና ከገዢዎች የቀረበለትን የዋጋ ዝርዝር እየተመለከተ በማሳየት ነው። አንዲት ያን የተባለች ገዢም አስቀድማ መመልከት እንደምትፈልግ ስትነግረው ኮምፒውተሩ ክብደት ስላለው እሷ ጋር ማምጣት እንደማይችልና እቤቱ መጥታ እንድትመለከተው ተናግሮ አድራሻውን ይልክላታል። ሶሄወን የተባለች ዲዛይነር ደግሞ በሌላ በኩል ተቀጣሪ ሰራተኞቿ በአግባቡ ስራቸውን ባለመስራታቸው ተናዳ እየተቆጣች ሲሆን ኪም ከተባለው ማናጀር ጋር መነጋገር ጀምራም ስለተፈጠረው ስህተት ስታስረዳውና በፊቱ ላይ አንዳችም ርኅራኄ ሳይታይ ጥፋተኛ ስለሆኑ መቀጣት እንዳለባቸው ስህተታቸውን ለማስተካከል ከደሞዛቸው ላይ እንዲቆረጥ ትዕዛዝ ቢሰጥም በተቃራኒው እሷ ግን አዝናላቸው ከራሷ ደሞዝ እንዲቆረጥ ስታደርግ ይታያል። በአጋጣሚ ዛሬ በጊዜ ስራዋን በመጨረሷም ከጓደኛዋ ቾይ ጋር ቤቷ እየተመለሰች ዛሬ ቀኑን ሙሉ ስላጋጠማት ነገር አለቃዋ ቾይ ምን ያክል ክፉ እንደሆነና እቤቷ ውስጥ ያለው የልብስ ማጠቢያ ማሽኗ እንኳን ጭራሹኑ እንደተበላሸባትና ተጨማሪ ወጪ ለሱ ማውጣት እንዳለባት እየተናገረች ያለ አለቋ በድጋሚ ደውሎ አንዳንድ ስራዎችን እንድትሰራ ትዕዛዞችን ሲሰጣት ይታያል። እሱ ጋር ስንመለስ ደግሞ ቤቱ እያለ አንድ ወጣት ወደ እሱ ጋር የመጣ ሲሆን ጠዋት ኮምፒውተሩን ለመግዛት ያናገረችዋ ሴት ወንድም እንደሆነና በስራ ተወጥራ ጊዜ ስላጣች ኮምፒውተሩን እንዲመለከተው እንደላከችው በመናገር ወደ ውስጥ ገብቶ መመልከት ሲጀምርና አነጋገሩም ሆነ አኳኋኑ ሊን አጠራጥሮት ስለነበር አጠገቡ የነበረውን እንጨት በማንሳት ሌባ ከሆነ እንኳን ራሱን ለመከላከል ቢዘጋጅም ሰውየው ግን ተመልክቶ ከጨረሰ በኋላ ገንዘብ አውጥቶ በመስጠት ያዘናጋውና በድንገት ስለት ተጠቅሞ በመውጋት የሚፈልገውን ነገር ዘርፎ ከመውጣት ይልቅ አንድ በአንድ ቤት ውስጥ ያሉትን ዋጋ ያላቸውን እቃዎች ፎቶ እያነሳ የገዛ ማህበራዊ አካውንቱ ላይ በመልቀቅ እዛው ተቀምጦ ብዙ ገንዘቦችን ለመስራት አቅዷል። በአጋጣሚም ሰውየውን ከጓደኛዋና ከአለቃዋ ኪም ጋር አንድ ላይ በመሆን የተበላሸባትን ማሽን ለመጠገን እየሞከረች ቢሆንም ሳይሳካላት ሲቀርና ተቃጥሎ ያለውን ዕቃ ለመቀየር ብዙ ገንዘብ እንደሚያስወጣት ስለገባት በቀጣዩ ቀን ላይ አዲስ ለመግዛት እየተመለከተች እያለ ሌባው የለቀቀውን ስታገኘውና እቃው አሪፍ ሆኖ በርካሽ ዋጋ በመለቀቁ እንዳያመልጣት ተቻኩላ ገንዘቡን ስትልክለትና እሱም በጥቂት ሰዓታቶች ውስጥ ማጠቢያ ማሽኑን ወደ ቤቷ ሲልክላት ባልጠበቀችው መልኩ ግን መካኒኮችን ጠርታ እንዲገጥሙላት በምታደርግበት ሰዓት ላይ እንደተበላሸና ጭራሹኑ እንደማይበራም ትረዳለች። እንደተጭበረበረች ስለገባትም contact ልታደርገው ብትሞክርም ሰውየው ከኦንላይን የጠፋ ሲሆን ፖሊስ ጣቢያ በምታምራበት ሰዓት እንኳን ባለፉት ጥቂት ቀናቶች ውስጥ ከ100 የሚበልጡ የኦንላይን ማጭበርበር ስርቆቶች ሪፖርት እንደቀረበና 4 ወራቶችን ቢያንስ መፍትሄ እስክታገኝ ድረስ መጠበቅ እንዳለባት ይነገራታል። ከንግግራቸውም ተስፋ እንድትቆርጥ አጭበርባሪው የመገኘት እድሉ ጥቂት እንደሆነ ተረድታ ከጓደኛዋ ጋር ስለ ጉዳዩ ስታወራና ከአንድ ዓመት በፊት ወደ 150 ሺህ የሚጠጋ ገንዘብ እንደዚሁ በተመሳሳይ መልኩ እንደተበላች እየተማረረች ለጓደኛዋ ስትነግራት ይታያል። እየተናደደችም ቢሆን ወደ laundry ቤት በመሄድ ለዛሬ ውጪ ልብሷን ያጠበች ሲሆን እየተመለሰች እያለ ግን ፌስታሉ ተቀዶ ልብሱ በመውደቅ በድጋሚ ሲቆሽሽባትና ክስተቱ የበለጠ እንድትናደድ አድርጓት ቤት እንደገባች እልህ ያዛት በሚመስል መልኩ IP ቁጥሩን ተጠቅማ አጭበርባሪውን ሰው ለሰዓታቶች ስታፈላለገውና በመጨረሻም ተሳክቶላት ስታገኘው አንድ በአንድም በለቀቃቸው እቃዎች comment ስር በመግባት አጭበርባሪ እንደሆነና አንዳቸውም ከዚህ ሰው እቃ እንዳይገዙ መልእክቶችን ስታስቀምጥ እየደጋገመችው ስለነበር ሌባው ተናዶባት እንድታቆም ማስጠንቀቂያዎችን ቢልክም ጭራሹኑ እሷ ግን እልህ ይዟት ስትቀጥልበትና ጉዳዩን ለፖሊሶች ሪፖርት እንዳደረገች ከጥቂት ቀናቶች በኋላ በቁጥጥር ስር እንደሚውል ስትነግረው ከእሷ ጋር መነጋገሩን ሲያቆምና ፈርቶ ዝም ያለ ቢመስላትም ጭራሹኑ እሱ ግን ስልክ ቁጥሯን ተጠቅሞ አድራሿንና ማንነቷን ለማጣራት እየሞከረ ይገኛል። በቀጣዩም ቀን ላይ ስራ ቦታ ስታመራ አርፍዳ ስለነበር አለቋ ምክንያቷን ሲጠይቃትና ከአጭበርባሪው ሰውዬ ጋር ማታ እየተነጋገረች እንዳመሸችና ጠዋት ላይም አርፍዳ ከእንቅልፏ እንደነቃች ስትነግረው በጥርጣሬ አይን እየተመለከታት የካሜራው እይታዎች ኮምፒውተሩ ላይ ኦንላይን እቃዎችን ለመሸጥ እየፖሰተ እንደነበር ያሳዩናል።
ከጥቂት ሰዓታቶችም በኋላ ምሳዋን እየተመገበች ያለ እማታውቀው ስልክ በተደጋጋሚ እየደወለላት እንደ ስጦታ በነፃ ልትሰጪ ያቀድሽውን ማሽን ለእኔ ስጪኝ በማለት ብዙ ሰዎች ጥያቄ ሲያቀርቡላትና ግራ እንድትጋባ ሲያደርጓት እቤቷ ከተመለሰች በኋላ እንኳን በተደጋጋሚ የ delivery ሰራተኞች የሚበላ ነገርን order አድርገሻል በማለት ይዘውላት ሲመጡና የበለጠ ግራ ስትጋባ በቀጣዩ ቀን ላይ ወደ ፖሊስ ጣቢያ በመሄድ ጉዳዩን ስታስረዳቸው ክትትላቸውን እስኪጨርሱ ድረስ ስልክ ቁጥሯን እንድትቀይር ሀሳብ ሲያቀርቡላትና እቤቷ ስትመለስ እንኳን በሯ ላይ ለጥፈው የነበረውን ወረቀት ልታገኘው ስላልቻለች ከመጠን በላይ መፍራት ጀምራ ፖሊሶቹን እንዲመጡ ስትጠራና እነሱም ደርሰው ደህንነት ካሜራዎችን ቢመለከቱም ምንም የሚያጠራጥር ነገር እንደሌለ ሲረዱ ከቦታው ለቆ ከመሄዱ በፊት ግን በድጋሚ አንድ የ delivery ሰራተኛ እቃዎችን እንዳዘዘች በመናገር ይዞላት ሲመጣ ይመለከታል። ቀኑንም በዚህ መልኩ እየተሳቀቀች የስልክ ቁጥሯን ስትቀይርና ከጓደኛዋ ጋር ቤት ውስጥ እያወራች ከቆየች በኋላ ቾይ የተባለችው ጓደኛዋ ቤቷ ስትመለስ አንድ ሰው ከርቀት ቆሞ እየሰለላት እንደሆነ ይታያል። በቀጣዩም ቀን ጠዋት ከቤቷ ስትወጣ ደህንነት ካሜራዎችን እየገጠመ የነበረ ቴክኒሻንን የተመለከተች ሲሆን የሚያስፈልጋት ነገር ካለ እንድትደውልለት በመናገርም ስልክ ቁጥሩንም ሊሰጣት ችሏል። እንዲሁም ስራ ቦታዋ ላይ ያለች በጽሁፍ መልእክት እናቷ በአስቸኳይ ገንዘብ ለአንዳንድ ነገሮች እንደሚያስፈልጋትና እንድትልክላት ስትጠይቃት እሷም ሰሞኑን እየተጠራጠረች ስለነበር አስቀድማ ለማረጋገጥ ስትደውልላትና እናቷ ግን ሳታነሳላት ስትቀር አባቴ ሰላም ነው ወይ የሚል የጽሁፍ መልእክትን ስትልክላትም ደህና እንደሆነና አሁን እንኳን ስራ ላይ እንደሆነ ስትነግራት አባቷ ከዓመታቶች በፊት ሞቶ ስለነበር ይህንን ሁሉ ነገር አጭበርባሪው ሰውዬ እንደሚያደርግ ይገባታል። ከዚህም ክስተት በኋላ ጭንቀት ወሯት ቤቷ ከገባች በኋላ እንኳን እንቅልፏን መተኛት ሲከብዳትና እኩለ ሌሊት ቢሆንም በተደጋጋሚ ወደ ቤቷ የማታውቃቸው ሰዎች ሲመጡና እሷም በፍርሃት ፖሊሶች ጋር ስትደውል 5 ሚሊዮን የሚጠጋ ገንዘብ ሁሉም ነገር እንዲያበቃ እንድትልክለት ጥቂት ደቂቆችን ሰጥቷት ሰውየውም የጽሁፍ መልእክትን ሲልክላትና እሷም ምን መወሰን እንዳለባት ግራ እየተጋባች ደቂቆቹ ሲያልቁባት ጥቁር ሱፍ የለበሰ ሰው በድንገት የቤቷን በር ከፍቶ ለመግባት ይሞክራል። አስቀድማ የደወለችለት ፖሊስ ግን በሰዓቱ ቦታው ላይ ደርሶ ስለነበር ሰውየውን እጅ ከፍንጅ ሲይዘውና ፖሊስ ጣቢያ ወስዶት ምርመራ ሲያደርግለት በማህበራዊ አካውንቱ በኩል ልጅቷ እንዳናገረችውና እቤቷ እንዲመጣና አሪፍ ጊዜን እንዲያሳልፉ በመጠየቅ እቤቷ የሚከፈትበትን ኮድ እንኳን እንደነገረችው ያሳውቃል። በቀጣዩም ቀን ላይ ፖሊሱ ለደህንነቷ ሲባል ከእሱ ጋር እንድትውል ሲያደርጋትና በአጋጣሚ በፊልሙ መጀመሪያ ላይ በአሰቃቂ ሁኔታ ተወግቶ ሲገደል የተመለከትነው ሊ እንደጠፋ ፖሊሶች መረጃው ይደርሷቸው ስለነበር እቤቱ ሄዶ ለማረጋገጥ ሲሞክርና አስቀድሞ ቤቱ ባዶ በመሆኑ እንደተዘረፈ ሲያስብና በመቀጠል ግን ፍሪጁን ሲከፍተው በአሰቃቂ ሁኔታ ተገሎ እንዳይሸት ሰውነቱ ውስጥ ላይ ስለነበር እንደተገደለ እሱም ሆነ ሶሄውን ይመለከታሉ። በጉዳዩ ላይ ምርመራዎችን የበለጠ ማድረግ ጀምረውም ከተገደለ ቀናቶች እንደሆኑና ገዳዩም እዛ ቤት ውስጥ ብዙ ጊዜያቶችን ቆይቶ አሻራን ጨምሮ ምንም አይነት ማስረጃ እንዳይገኝ አጥፍቶ እንደወጣ እንዲሁም ሊ ከተገደለ በኋላ እንኳን በአካውንቱ በኩል ብዙ እቃዎች ሲሸጡ እንደነበርና እቤቱ ባዶ ሊሆን የቻለውን በዚሁ ምክንያት እንደሆነና እንዲሁም ሶዋዩን በዚሁ አካውንት በኩል ልብስ ማጠቢያ እቃውን ገዝታው እንደነበር ይረዳሉ። አንዲት ሴት በቀጣዩም ቀን ላይ ፖሊስ ጣቢያ መጥታ ቃሏን መስጠት ትጀምርና ከቀናቶች በፊት ከኦንላይን እቃ አዛ እንደነበር እቃው ግን ሊደርስላት ስላልቻለ comment መስጫ ቦታው ላይ ሰውየውን መጥፎ ነገር ተናግረው እንደነበርና ከዛ ጊዜ በኋላ ሶዋዩን ላይ የተፈጠረው ነገር በሙሉ እሷንም እያጋጠማት እንደሆነ እንዲሁም አንድ ቀን ላይ ሰውየው እቤቷ ድረስ መጥቶ ሊያጠቃት ሞክሮ የነበረ ቢሆንም እንዴትም ብላ ግን ልታመልጠው እንደቻለች ቃሏን ሰጥታለች። ደህንነታቸውን ለማስጠበቅ ሲባል በሁለቱም ሴቶች በር ላይ ፖሊሶች ጥበቃዎችን ማድረግ ጀምረዋል። አሁንም ግን ይኸውን ከስራዋ ስትመለስ እቤቷ ውስጥ ሰው ገብቶ እንደነበርና ኮምፒውተሯንም hack እንዳደረገው ተመልክታ ፖሊሶች መጥተው ደህንነት ካሜራዎችን ቢያዩም ሄልሜት አድርጎ ስለነበር ግን መልኩን ሊመለከቱት አልቻሉም። ከጥቂት ቀናቶችም በኋላ ጉዳዩን ለፖሊሶች ሳታስረዳ ከነፍሰ ገዳዩ ጋር ድርድር ላይ ትደርስና ስልኳን እንድታጠፋው 10 ሚሊዮን የሚጠጋ ገንዘብም በ cash እንድታዘጋጅ ይስማሙና ጥቂት ሰዓታቶች ተቆጥረው ቀኑ ወደ አመሻሽነት ይቀየራል። በተደጋጋሚ ቢደውላትም ስልኩን ያላነሳችለት ፖሊስ ጁም ጉዳዩን ለማጣራት ተጠራጥሮ ስለነበር እቤቷ ድረስ ጉዞውን ሲያደርግና ጉዳዩን ለመርማሪ ፓርክ ሲያሳውቅ በድንገት ሳያስበው ግን በመስኮቱ በኩል በመምጣት ጥቃት አድርሶበት ራሱን እንዲስት ሲያደርገው ይታያል። ቀጥ ብሎም ወደ ሶሃዩን ቤት ለመግባት ሲሞክር አስቀድሞ ኪም እስክትመጣ እዛው እየጠበቃት ስለነበር በአሰቃቂ ሁኔታ ስለት ተጠቅሞ እሱንም ሳይቀር ሲገለው ይታያል።
ከጥቂት ደቂቃዎች በኋላ ሶሄውን እቤቷ ትመጣና ሶፋዋ ላይ ጋደም ትላለች። ኮርኒሷ ውስጥ አተኩራ ስትመለከትም የአለቋ ኪምን ሬሳ የተመለከተች ሲሆን በድንጋጤ እየተንቀጠቀጠችም ያለ ሰውየው ከኋሏ ሲመጣባትና ሲተያዩ ከጥቂት ቀናቶች በፊት ደህንነት ካሜራን እቤቷ በር ላይ እየገጠመ የነበረው ግለሰብ እንደሆነ ብታስተውልም ራሷን እንድትስት ሲያደርጋት ይታያል። ፖሊስ ፓርክ ደግሞ ለመጨረሻ ጊዜ ያናገረችውን ግለሰብ ቁጥር በመጠቀም አድራሻውን አጣርቶ አሁን ወዳለችበት ቦታ ወደ ቤቷ የመጣ ሲሆን ራሱን እንዲስት የተደረገውን ፖሊስ ጁን ተመልክቶ ተጨማሪ ፖሊሶችን እየጠራ እያለ በመኪና ገጭቶት ሊያመልጥ ሲል ይመለከተውና ከኋላ ኋላው እየተከታተለው ጥቂት ደቂቃዎችን እየተገጫጩ እሱ ሊያስቆመው ሌባው ደግሞ ሊያመልጥ ሲሞክር ይታያል። ከመሃላቸው ግን ከባድ መኪና ይገባባቸውና ተጋጭተውና ተገልብጠው አደጋ ያጋጠማቸው ሲሆን ጥቂት ጉዳት ያጋጠመው አጭበርባሪው ከመኪና ወርዶ ቢያመልጥም ፖሊሱ ግን ከመጠን በላይ ተጎድቶ ስለነበር ሕክምና ቦታ ተወስዶ ኮማ ውስጥ ከገባ ከጥቂት ቀናቶች በኋላ ሕይወቱ ሲያልፍ ይታያል። ተጨባጭ የሆነ ማስረጃን ፖሊሶች ሊያገኙ ስላልቻሉ ጉዳዩ በቀናቶች ውስጥ የተዘጋ ሲሆን መርማሪ ፖሊስ ጁና ሶሃዮን ግን ተስፋ ሳይቆርጡ በራሳቸው ለማጣራት እየሞከሩ ይገኛል። በአጋጣሚም አንድ ቀን ላይ በባቡር እየተጓዘች እያለ ሁለት ሴቶች ከኦንላይን ዕቃ ሊገዙ ከሻጩ ጋር በ text እየተነጋገሩ ክስተቱ ትኩረቷን ይስበውና እሷም ለመጀመሪያ ጊዜ ከሰውየው ጋር ስትነጋገር ከሀገር ለቆ ሊሄድ ስለሆነ በርካሽ እንደሚሸጠው ነግሯት ስለነበር አሁን ላይም ሴቶቹን እንደዛ ሲላቸው ተመልክታ ሰውየው እሱ እንደሆነ ታውቃለች። በፍጥነት ፖሊሱ ጋርም በማምራት አካውንቱን ተጠቅማ ዕቃ እንደምትፈልግ ሰው በመሆን ያናገረችው ሲሆን ከዚህ ቀደም ፊቱን ስለተመለከተችው አሁን ካገኘችው እንደምትለየው እርግጠኛ ሆና አስቀድማ ግን ለማረጋገጥ ብቻዋን ወደ ሰውየው ጋር ስታመራና ኮፍያና መነጽር አድርጋ ስለነበር ተመልክቶ ባያስታውሳትም እሷ ግን ከአንዳንድ አውቃው እቃው እንደሚሰራ እስክትሞክር ድረስ እንዲጠብቃት በመናገር ተደብቃ ፖሊሱ ጋር እየደወለች ያለ ድርጊቱ አጠራጥሮት ስለነበር በድንገት ከኋላዋ በመምጣት ሲያጠቃትና አዲስ ወደ ሆነውና ወደምትኖርበት ቤት አስገብቷት እቤቱን እየዞረ እየቃኘው እያለ አስቀድማውኑ ቤት ውስጥ ደህንነት ካሜራዎችን በማስገጠም ክስተቱ በሙሉ እንዲቀረጽ አድርጋ ወጥመዶችን አዘጋጅታ ስለነበር ከነቃች በኋላ ካሜራ እንዳለ በመናገር ልታስቆመው ብትሞክርም እሱ ግን ምንም ሳይመስለው ጭራሹኑ ሊገላት ሲሞክርና በሰዓቱ ፖሊሱ በቦታው ላይ ደርሶ በመካከላቸው ለደቂቆች ያክል እልህ አስጨራሽ ጸብ ሲከናወን ይታያል። ሁለቱንም አጥቅቷቸው ግን እሷን ሊገላት በሚያመራበት ሰዓት ላይ ከየት መጣ ሳይባል በድንገት ይዘውትና ገፍትሮት በመስኮቱ በኩል ሁለቱም የወደቁ ሲሆን በትግላቸው መሃል ሕይወቱ ሲያልፍና በመጨረሻም እሷ ወደ ድሮውና ዳግም ሰላማዊ ወደ ሆነው ሕይወቷ ስትመለስ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like ማድረግ አይረሳ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።